Hello፣
እንዴት ነህ አቶ ያፌት?
በጣም ጎበዝ። አንቺ እኮ የምትደውይበትን ሰዓት ጠንቅቀሽ ታውቂያለሽ።
እሺ አለቃ፣ ምን ልታዘዝ?
ኧረ ትህትና! ጭራሽ አለቃ አልሽኝ። በጣም ጎበዝ። ከቀን ወደ ቀን እየተሻሻልሽ ነው። ጥሩ ነው።
ስማኝ አንተ የማትረባ፣ የአንተን ውድ ነገር ይዤ ነው ያለሁት።
ማለት ምንድን ነው የኔ ውድ ነገር ደግሞ? ሲቀጥል ስድቡ ምን አመጣ?
ስድቡን ምን እንዳመጣው ስታየኝ ይገባሃል።
ምንድን ነው የሆንሽው? አትናገር።
እንደዛ በየወሬ መሀል ሰፊ የምትልላት እህትህ ምናልባት ለቀሪ ህይወት ታስፈልገ ይሆን?
ምን እየሆንሽ ነው ሴትዮ? ቆይ ምን እየሰራሽ ነው? ሰሚኛለሽ? ልጅቷ አንድ ነገር ትሁንና ጫፏን እንኳን ብትነኪያት አይደለም መንካት፣ ኮስተር ብለሽ ብታያት አንገትሽን ነው ቆርጬ የምጥልሽ።
አታረገውም ብዬ አልገምትም፣ ምክንያቱም ጠንቅቄ ስለማውቅህ። ነገር ግን አሁን ማን ቆራጭ ማን ተቆራጭ እንደሆነ እናያለን።
ሉሊት፣ እህቴ አንድ ነገር ብትሆን እገልሻለሁ እያልኩሽ ነው። ንገሪኝ፣ ምንድን ነው የምትፈልጊው ከእኔ? ምንድን ነው?
ብዙ፣ በጣም ብዙ። እኔ ላይ ላደረግከው ለእያንዳንዱ ነገር ሁሉ ትከፍላለህ።
የምትፈልጊው በሙሉ አንድም ነገር ትቀራለሽ። ሰሚኛለሽ? እህቴን ግን ጫፏ እንዳትነኪያት አንድም ነገር እንዳትሆን። ሰምተሽኛል አይደል? አንድ ነገር።
የምትፈልጊውን ነገር እስኪ ተናገሪ።
ይኸውልሽ እኔን እንደፈለግሽ ማድረግ ትችያለሽ፣ ግን ከወንድሜ ምንም ነገር እንዳትቀበዩ። ምንም።
በለው አንቺ ልጅ እኮ ለሰው በጣም ታስቢያለሽ። ከአሁኑ ለአዲሱ ወንድምሽ መቆርቆር ጀመርሽ እንዴ? ነው ወይስ ከዚህ በፊት ወንድምሽ መሆኑን ታውቂ ነበር?
ምንድን ነው የምትቀባጥሪው?
እንግዲህ ዜናውን ልንገርሽ፣ አቶ ያፌት ተብዬ ወንድምሽ ነው። ወረቀቱን ላሳይሽ። አይበቃሽም? ሌላም ለአንቺ የሚሆን ትልቅ ዜና አለኝ። አስሬ አባቴ አባቴ የምትይው አባትሽ በሕይወት የለም። ወንድምሽና ቤተሰቦችሽ ደብቀውሽ ነበር። ለዛ ነው የማይመጣው። ኤጭ ምነው አሁንስ ባልነቃሽ በዛው በቀረሽ።
ምንድን ነው? ተናገሪ እስኪ ልስማሽ። ምንድን ነው? ተናገሪ።
ጽ የወደቀችው እኔና ሉሊት እዚህ ስናወራ ሰምታ ነው።
አምላኬ ሆይ መጠርጠር ነበረብኝ። ያለ ምክንያት እንደዚህ እንዳልሆነች መጠርጠር ነበረብኝ።
ቤዝዬ የኔ ልጅ በቃ ለምን አልነገርሽኝም ብለሽ እንዳትወቅሽኝ ነው። ሰላማችሁ እንዳይደፈርስ ብዬ ነው ዝም ያልኩት።
ቆይ ከዚህ በላይ እንዴት ትበጠብጭው?
ቤዝዬ አውርታ የጨረሰች አይመስለኝም። እስቲ ትንሽ ተረጋጊ።
አዎ የኔ ልጅ አልጨረስኩም። እናትሽን የገደለቻት ሉሊት ናት። በትራስ አፍና ነው የገደለቻት።
ቤዝ
ቤዝ ቤዝ ቤዝ ቤዝ ቤዝ ቤዝ ቤዝ ቤዝ ቤዝ ቤዝ ቤዝ ቤዝ እባክሽን።
የዚህ ሳምንት ምርጥ ተከታታዮቻችን የመጀመሪያው ሙሉቀን premium subscriber በመሆኑ፣ እንዲሁም ለምለም ከ100 በላይ comment ኦችን በመስጠት፣ ሎሚ በጣም ፈጣን comment ወይንም አንደኛ comment በመስጠት፣ ከዛ በኋላ ደግሞ የራየዋ ቅበጥ እንዲሁም ፈጣን comment በመስጠት፣ የመጨረሻዋ ኪዱ እሷም ገና ቪዲዮ እንደተለቀቀ comment በመስጠት የዚህ ሳምንት አሸናፊዎች ሆነዋል። እንዴት ነበረ ሐረግ ድራማ ላይ የዛሬው ክፍል? ታዲያ ቀጣዩ ክፍል ላይ የሚፈጠሩትን ነገሮች በዚህ ቪዲዮ አሳያችኋለሁኝ። አብራችሁኝ ሁኑ። የመጀመሪያው ናታን መጨረሻው ላይ ያፌትን ሊበቀለው ከጫፍ በደረሰበት ሰዓት ላይ ኤፍራታን አግቶበታል። ነገር ግን አሁንም ቢሆን የያፌት ከአንድ ቀን የዘለለ ቀን የሚኖረው አይመስለኝም። ፓስፖርቱ የተያዘበት በናታን እጅ ላይ ነው። ያ ማለት ሙሉ እቅዳቸው እስካሁን ድረስ ሰርቶላቸዋል። ሉሊትም ቢሆን ከዚህ በኋላ ሕይወቷ እንደማይቀጥልላት ስታቅ ጽዮንን አግታት ከዛ ቤት ወጥታለች። ጽዮን የታገተችው በሉሊት እንደሆነች ቤዛም ጭምር ታውቃለች። ቤዛ ግን አንድ ነገር በጭማሪ ያውቃለች፣ የእናቷ ገዳይ ሉሊት እንደሆነች። ሉሊት ቀድሞውኑ ይሄንን ስለገመተች ነው ከዛ ቤት የወጣችው። ከዚህ በኋላ እዛ አካባቢም ሆነ ከጽዮን ጋር ወይንም ከቤዛ ጋር በአካል መገናኘት የሚችሉ አይመስለኝም። ያኔ ምን እንደምታደርጋት ታውቃለች። ሉሊት ጽዮንን ያገተቻት ለምን ይመስላችኋል? አዎ ታውቃላችሁ፣ ያፌትን ለማስፈራራት። ያፌትን እያስፈራራች ያለችው ከሱ ምን ፈልጋ ነው? ይሄ ጭንቅላታችሁ ውስጥ የሚፈጠር ጥያቄ ነው። ከያፌት የምትፈልገው እንደ በፊቱ ገንዘብ አይደለም። ሉሊት በሁሉም በኩል እንዳበቃላት ታውቃለች። አንድ ቀን እንኳን እዛ ማደር አትችልም። ይሄኔ በሕይወት እንደሚገሏትም ጭምር ስለምታውቅ ማለት ነው። የሰራችው ስራ ከዚህ በኋላ የሚያድናት አይሆንም። ለዛ ነው ያፌት ደግሞ ከሀገር መውጣት እንደሚችል ጭምር ታውቃለች። ይሄኔ ያፌት እያደረገ ያለው ናታንን ፓስፖርቱን በምላሹ ስጠኝ እያለው ነው። ይሄኔ ልውውጣቸው የሚሆነው ያፌት የሚያመልጥ ከሆነ ኤፍራታን ለናታን ይሰጠዋል። እሱ ደግሞ በምላሹ ፓስፖርቱን ተቀብሎ ከሀገር ይወጣል። ይሄ ነው እስካሁን ድረስ የያፌት እቅዱ። ነገር ግን በዚህ መልኩ ሲሄድ ሉሊት ከያፌት የምትፈልገው ነገር ሊሆን የሚችለው እኔም አብሬህ ከሀገር አስወጣኝ፣ ያኔ ታዲያ ከእህትህ ጋር ድጋሚ ለመኖር አብራህ ልትፈጠር ትችላለህ ብላው ነበረ። ይሄን ሁሉ እንኳን ስታወራ ጽዮን እየሰማች ነበረ። ጽዮን በሰዓቱ ግን የመሰላት ከናታን ጋር እያወራች ነው። ናታን ይህንን ነገር ባያቅም ጽዮን ልክ ስልኩን ስትዘጋው ጽዮን ያለችው አንድ ነገር ነበረ። ናታን ወንድሜን ተይው፣ ቢያንስ እሱ በሰላም ይኑር፣ ምን አርግ ነው የምትይው ስትላት ያኔ አዲሱ ወንድምሽን አዘንሽለት እንዴ? ከእሱ ጋር ለመኖር በስተመጨረሻም እያሰብሽ ነው መሰለኝ። ጽዮን ግራ ገባት። ማን ስለምን እያወራች ነው ስትላት ሉሊት ነገሩን አፈረጠችው። ያፌት እኮ ወንድምሽ ነው አላወቅሽም ነበር እስካሁን ወይንስ ከሌላ ሰው ሰምተሻል? ይሄ የመጀመሪያ መልሷ ነው። ጽዮን ግራ ገባት። ከዚህ በፊት ሲፈጠሩ የነበሩ ነገሮችን እያስታወሰች ነው። ያኔ እነ ኤፍራታ ቤት ሄዳ ስታድር ያኔ ለመጀመሪያ ጊዜ ግራ እየገባት ነበረ ስለ ያፌት። ዝም ብሎ ዘሎ ሲያቅፋት ለምንድን ነው ብላ ነበር ግራ የገባት። ኤፍራታም ቢሆን ያኔ እሷም እንደሷ ነበረ መልሷ። የምታውቀው ነገር የለም፣ ትክክለኛ እህቱ እንደሆነችም የለም። ብዙዎቻችሁ እንደውም ያኔ comment ስትኮምንቱ ያፌት ዛሬ ገና አሳዘነኝ እህቱን እንደዛ ሲያቅፋት። ሐረግ ድራማ ላይ ታዲያ ጦርነቱ አሁን ገና ነው የጀመረው። የብዙ ነገሮች እንዳለ መፍትሄ በአንድ ጊዜ የሚያገኙበት። ቢንያምም ቢሆን አቤልም ፊት ለፊት አገኘው የታገተውን ሰውዬ። አቤል ይህን ሁሉ ሲያቅ እንኳን ዝምተኛ ነበረ። ለካ አቤል በናታን ተቀጥሮ ነበረ እዛ ቤት ውስጥ ሲሰራ የነበረው ለሶስተኛ ወገን እየሰራ። ያኔ ናታን ያደረገው ነገር ለካ የሚጨበጨብለት ነገር ነው። ናታን ከኤፍራታ በራቀበት ሰዓት ላይ እኔ በሌለሁበት ማን ሊንከባከባት ይችላል? ያ አረመኔ ያፌት አብሯት እያለ እንዴት እኔ ሰላሜን አግኝቼ ልተኛ? ይህ ለጭንቅላቱ ጥያቄ ሲሆንለት ለካ እቅዱ የመጣለትም ያኔ ነበረ። አሁን አብሯት ቀን በቀን የሚከታተላት እኔ የማምነው ሰው ያስፈልጋል ብሎ አቤልን ቀጠረው። አቤል እዛ ቤት ውስጥ መስራት ከጀመረ ሰዓት ጀምሮ ለካ ለናታን ነበረ ሲሰራ የነበረው። ለኤፍራታም ብዙ ጊዜ ሲከላከልላትም አይታችኋል። ይህም ቢሆን የናታን ጥረት ነበረ ሆኖ የተገኘው። በነገራችን ላይ በዚህ ሁኔታ ላይ ያለ ናታን ያውቅ ነበረ። ምኑን ካላችሁኝ ያው አቤል ቢንያምን እንዳገተው ሁላችሁም ታውቁ ነበረ። በዛ ሰዓት ባገተው ሰዓት እንኳን አቤል ቢንያምም እንደዛ ሲቀጠቅጠውና ሲደበድበው ፊቱ ላይ ናታን ያውቅ ነበረ። ይሄም የሕጉ አንድ አካል ነው ብሎ ለቢንያም ሲመልስለት ቢንያም በመከዳት ስሜት ነበረ በጣም ሲጮህ የነበረው። እንደዛ ሲያደርገኝ የነበረው አንተ እያወክ ነው ወይ? አሁንም ጭራሽ አላቅህም ማለት ነው ብሏል። ቢንያም አሁንም ቢሆን ነገሮችን እንዳለ የጀመሩበትን የለፋንበትን መጨረስ አለብን ብሎ ነው ከናታን ጋር እየሰራ ያለው። ቀጣዩ ክፍል ላይ ምን ይፈጠር ይሆን? ቤዛም ብትሆን ከምታምነውና በጣም ወደ ራሷ ካቀረበችው ከናኦድ ጋር ተጣልታለች። ናኦድን የተጣላችበት ብዙ ምክንያቶች አሏት። አንደኛው ናይፍ ማለት እሱ እንደሆነና አሁን ላይ ናኦድ የሚለው ስሙ ድብቅ እንደሆነ ታውቃለች። ጭራሽ እዚህ ላይ እሱ ለማስረዳት ሲል አንድ ነገር ነገራት። በልጅነቷ እንደሚወዳትና በጣም እንደሚያፈቅራት፣ ያኔ ደግሞ ስሙ የነበረው ናሆም ነው። ሶስት ስሞችን ሲነግራት እሷ ይህንን አንዳቸውንም አላምንም ብላለች። ነገር ግን ለስጦታሽ የምትወስጂውን አንድ የሰጠሁሽ ስጦታ አለ። እሱን ከፍተሽው አሁኑኑ ማየት አለብሽ። ልደትሽ እስኪደርስ አትጠብቂ፣ እሱ መልሶችን እንዳለ ይመልስልሻል ብሏታል። ምን ይሆን እዛ ውስጥ ያለው ተስፋ? በሌላ በኩል ልብ ብላችሁ ከሆነ ኤፍራታ መሀል ቁጭ ባለችበት ሰዓት ላይ ወይንም አግቶ የወሰዳት አንድ አሳቻ ቦታ ላይ ሆና ያፌት ስልክ ሲያወራ ነበረ ከሉሊት ጋር። ከሉሊት ጋር ሲያወራ ታዲያ አሁን ኤፍራታ የምትረዳው አንድ ሰው እህቱን ይዞበት እያስፈራራው እንደሆነ ነው። ያኔ እህቴ ላይ አንድ ነገር እንኳን ቢደርስ አንቺን አልላቀቅሽም፣ አንድ ነገር እንዳታደርጊያት ብሎ ያፌት እየተነጫነጨና እየተበሳጨ ሲያወራ ኤፍራታ ሰምታለች። ኤፍራታ ምን ትረዳ ይሆን በዚህ ሰዓት ላይ? እህት እንዳለውና እህቱም በቅርቡ ወይንም እሷ የምታውቃት ልትሆን ትችላለች። በዚህ ሁኔታ ላይ ተረጋግታ ሁሉንም ነገር የምታስብበት ከሆነ ጽዮን መሆኗን እንኳን የምትደርስበት ነው የሚሆነው። ናታን ነገሩ ታውቆት መጀመሪያውኑ ጽዮንን አደራ ጠብቁልኝ ብሎ ወደዛ ቤት ሰው ልኮ ነበረ። በሰዓቱ አልደረሱም። ጽዮን ከታገተች በኋላ ነው የደረሱት። ናታን ምናልባት እዛ ያፌት ጋር ሳይደርስ በፊት ይህን ነገር የሚሰማ ከሆነ አሁንም ነገሮች የሚበላሹ ነው የሚሆኑት። ማለቅ ያለበትና እስከ መጨረሻው ድረስ ሊታገሉት የሚገባው ናታንም ቢሆን ቢንያም አሁን ላይ ነው። እስከ ዛሬ ድረስ የለፉበትን ሙሉ ለሙሉ እየተሳካላቸው መጥቶ ባለቀ ሰዓት ነገሩን ማባከን የለባቸውም። ቤዛም እዛ ቤት ውስጥ ራሷን ስታ ወድቃለች። የእናቷ ገዳይ ማን እንደሆነች ስታቅ፣ ጽዮንም ሌላ መርዶ ተነግሯት እዛው ወድቃለች። እሷም ቢሆን የአባቷን ሞት እስካሁን አለመስማቷና ያኔም የደበቃት ናታንና ሌላ አንድ ተጨማሪ ሰው እንደደበቃት ጽዮን በዚህ ሰዓት የምታስበው አንድና አንድ ነገር ብቻ ነው። ናታንም ሆነ እዛ አካባቢ ያሉት እንዳለ ጠላቶቿ አድርጋ የምታስብ ይሆናል። እንዴት የአባቴን መሞት እስካሁን ሳይነግሩኝ ምን አይነት ጨካኝ ናቸው? በዛ ላይ ድጋሚ የሚደረብባት አንድ ነገር አለ። የአባቷንም ሞት እንደ አዲስ ነው ከዚህ በኋላ የሚያማት። ጽዮን ያላት የመጨረሻ አማራጭ አዲሷ ወንድሟ ነው ያፌት። ይህኔ እሱ እንደዛ እያሰበላትና እየተጨነቀላት እንደሆነ መረዳት ትጀምራለች። ያው ናታንንም ለመበቀል ስትል ደግሞ ወደ ያፌት መሄዷ የማይቀር ነገር ነው። አሁንም ቢሆን ያፌት ገና አላበቃለትም ማለት ነው። በዚህ ሰዓት እሱ እስር ቤት መግባት እንኳን አይችልም። የሚጨነቅለትና የሚያስብለት ሰው እየተፈጠረ ይመጣል። ጽዮን እንዳትጎዳ በሚል ደግሞ ናታን ድጋሚ ሌላ ኮተቶች ይነሳሉ። ሐረግ ድራማው እንደ ስሙ ሐረግ የሚያስብለውም ይሄ ውስብስብ ታሪኩ ነው። በነገራችን ላይ እዚህ ድረስ አብራችሁኝ እያዳመጣችሁኝ ከሆነ ቪዲዮውን ወዳችሁታልና አቀራረቤም በዚሁ ልክ ከተመቻችሁ subscribe የምታደርጉበትን ላስታውሳችሁ ብዬ ነው። ከስር ያለውን subscribe እያደረጋችሁ ለእኔ ትልቅ ነገር ነውና በቅርቡ 100,000 የምታስገቡን ይሆናል። ከልብ እናመሰግናለን። በአጠቃላይ በዚህኛው በሐረግ ድራማ ክፍል ብዙዎቻችሁ እንደተደሰታችሁ እናስባለን። ነገር ግን እንደዛው በእንጥልጥል የቀሩ ብዙ ታሪኮች አሉ። ይህንንም በቀጣዩ ክፍሎች ውስጥ እያሰብን ወይንም እያያችሁ የምትመልሱትም ይሆናል። ሐረግ እንዳለቀ ሁለተኛ ምርጫችሁ ሊሆን የሚችለው ድራማ አሁን እያያችሁት ያለው ምን ይሆን? ይህንንም comment ላይ እያስቀመጣችሁልኝ እንደዚሁ recap እያረኩኝ የማቀርብላችሁ ይሆናል። እኔ በዚህ ሁኔታ ላይ ሐረግ ድራማ ሙሉ እንደተለቀቀ ወዲያውኑ community post ላይ ስለምለቅላችሁ እናንተ እዚህ ቻናል ላይ active መሆናችሁንም አትርሱ፣ ቀደም ብሎ ይደርሳችኋልና። እስከዛው ግን የግል ስራዬን ላስተዋውቃችሁና ምናልባት እናንተን የሚጠቅም ከሆነ አብራችሁን መስራት ትችላላችሁና በቴሌግራም ወይንም በዋትሳፕ በኢሞ ማናገር ትችላላችሁ።
እቃዎች እንዳለ እናንተ ውጭ ሀገር ሆናችሁ እዚህ ኢትዮጵያ ውስጥ ዘመድ ወይንም ጓደኛ ካላችሁ surprise ማድረግ የምትፈልጉ ከሆነና ለሱ እንደዚህ አይነት ስልኮችን ሊሆን ይችላል original እቃዎችን እዚህ ኢትዮጵያ ውስጥ ገዝቼ ለነሱ ላድርስላችሁ እያልኳችሁ ነው። በዚህ ሁኔታ ላይ እኔም ማማከር የምትፈልጉና ማንኛውም እቃ ሊሆን ይችላል፣ የልጆች ልብስ ሊሆን ይችላል፣ ለበዓል ጊዜ ለነሱ የሚላክ ስጦታም ሊሆን ይችላል። ብቻ ደሴ፣ ባህር ዳር፣ ማንኛውም ቦታ እኔ ልክላችኋለሁ። ታዲያ ይሄንን server ከኔ የምትፈልጉ ከሆነ እዚህ ጋር በማስቀምጥላችሁ ቁጥር ቴሌግራም፣ ኢሞ እና ዋትሳፕ ላይ ልታናግሩኝ ትችላላችሁ። የእምነት ጉዳይ አያሳስባችሁ።
እናንተ ከዛ ሀገር ሆናችሁ ለዘመዶቻችሁ ወይንም ለጓደኞቻችሁ
መላክ የምትፈልጉትን ማንኛውንም ዕቃ እኔ ልልክላችሁ ተዘጋጅቻለሁ። ታዲያ ከዛ ሀገር ብቻ አይደለም መላክ የሚጠበቅባችሁ፣ እዚህም ይሻላል ብላችሁ ለምሳሌ ስልክ ሊሆን ይችላል፣ ለአንድ ጓደኛችሁ ወይንም ለወንድማችሁ ለዘመዶቻችሁም ሊሆን ይችላል። መግዛት ፈልጋችሁ ግን አሪፍ ዕቃ ይሁን አይሁን የሚለውን ነገር መርጠን በስርዓት አማክረን ከገዛም በኋላ ወደምትፈልጉት ሰው መላክ እንችላለን ማለት ነው። ይሄን የማደርገው እኔ ነኝ። ታዲያ ይህን በምናደርግበት ጊዜ በ gift መልኩ ከሆነ ለነሱ ሳይነገራቸው እኛ ገዝተን ሄደን surprise ማድረግ እንችላለን ማለት ነው። በዚህ ሁኔታ ላይ ማንኛውንም ነገር ከሆነ እንልካለን፣ በዛው ልክም መልእክት እናደርሳለን ማለት ነው። አዲስ አበባ ውስጥ ለሆናችሁ ሰዎች በአንድ ቀን ውስጥ ይሄን ነገር ማድረግ እንችላለን። ከአዲስ አበባ ውጭ ከሆናችሁ ግን ቤተሰቦቻችሁ ከአዲስ አበባ ውጭ ከሆኑ በ3 በ4 ቀን ውስጥ ያንን ነገር የምናደርስ ይሆናል። ታዲያ ይሄን ነገር ማበረታታትና ማናገር ከፈለጋችሁ እዚህ ጋር በማስቀምጥላችሁ ቁጥር ቴሌግራም፣ ኢሞ፣ ዋትሳፕ ላይ ማናገር ትችላላችሁ።
መልካም ጊዜ ይሁንላችሁ። ደህና መጣችሁ። ወደዚህ ቻናል ከመጣችሁ እናንተ ተከታታይ ድራማ ይመቻችኋል ማለት ነው። ከተከታታይ ድራማ ውስጥ ኢትዮጵያ ውስጥ ሆኖ አሁን ላይ በጣም አሪፍ እይታ ያላቸውና አሪፍ ተቀባይነት ያላቸው ድራማዎች አራቱን ልንገራችሁ። የመጀመሪያው ጽናት ነው። ሁለተኛው ሐረግ፣ ዮአዳን እና ክህደት ናቸው። የእነዚህን ተከታታይ ድራማዎች ካልጀመራችኋቸው እኔ አጠር ያለች ማብራሪያ ስለነሱ ሰጥቻችሁ ደስ ያላችሁን ድራማ እናንተ ትጀምሩታላችሁ። የመጀመሪያው ጽናት ድራማ ብዙዎቻችሁ የምትወዱት ይሆናል። ምክንያቱም ምናልባት ከአረብ ሀገር ሆናችሁ የምታዩ ሰዎች ካላችሁ ይሄ ድራማ ለእናንተ ነው። ጽናት ከሀገር ቤት ወደ ከተማ ትመጣና ወደ ውጪ እስክትሄድ ድረስ አንድ ቤት ውስጥ ተቀጥራ እየሰራች ነው። ታዲያ የቀጠሮ ቀኗን ወይንም የበረራ ቀኗን እየጠበቀችና ብዙ ክፍያ ካደረገች በኋላ ያንን ስትጠባበቅ እዛ ሰራተኝነት የተቀጠረችበት ቤት ውስጥ እየሰራች እያለ አንድ ትልቅ ነገር ይፈጠራል። ከአሰሪው ልጅ ጋር ግንኙነት ትጀምርና ብዙም ሳይቆይ ነገሮቹ ይበላሻሉ። በዚሁ ላይ የሚያጠነጥን ፊልም ነው። ሁለተኛው ሐረግ። ሐረግ ድራማ ላይ ሁለት በትንንሽነታቸው የሚታወቁ በአባት አንድ የሆኑ ወንድማማቾች ነገር ግን ካደጉ በኋላ በጣም ትልቅ ጠላት ሆነው እዛ ላይ የምናየውን ነገር አብረን እናያለን። ፍቅረኛ ይነጣጠቃሉ፣ ንብረት ይነጣጠቃሉ። ነገር ግን ወንድማማቾች እንደሆኑ አያውቁም። ሐረግ ድራማ እዚህ ነገር ላይ ነው የሚያጠነጥነው። ዮአዳን። ዮአዳን አንዲት ምስኪን ሴት በባለ ሀብቶችና በትልልቅ ሰዎች የእሷ የሆነን ነገር ለመንጠቅ ሲሞክሩና እሷ ግን ብልጠትነቷን ከነሱ በላይ የምታሳያቸው ፊልምና ብዙ ታሪኮች ያለበት አሪፍ ድራማ ነው። ሌላኛው ክህደት ነው። ክህደት የሚለው ፊልም አሁን ላይ በጣም አሪፍ እየታየ ያለ ነው። ክህደት አንድ ጓደኛውን በጣም የሚወዱት ሁለት ጓደኞች አሏቸው። ታዲያ በዚህ ጊዜ ጓደኛው የልቤ ጓደኛ ናቸው ብሎ ለእነሱም የማያረገው ነገር የለም። ብዙ ነገር አድርጎላቸዋል። ነገር ግን ትንሽ እንደቆየ ይታመምና በጣም እርዳታ ሲፈልግ ከጓደኞቹ የሚጠብቀውን እርዳታ ሳያገኝ ይቀርና ይልቁኑ በዛኑ ልክ ይጠቀሙበታል። ይሄኔ ታዲያ እሱ ካወቀ በኋላ ምንን ማድረግ እንዳለበትና እንዴት ከነዚህ ጓደኞች ሊበቀል እንደሚችል የሚያሳይ አሪፍ ፊልም ነው። አሪፍ ጥራትና አሪፍ quality ተደርጎበት character ኦችም በጣም አሪፍ የሆኑና የሚያጓጓ ፊልም ሐረግና ክህደት ናቸው። ሁለቱ ፊልሞች ምንም አይነት ንዝናዜ ምናምን ሳይበዛባቸው ወሬም ሳይኖራቸው ቀጥታ ምንም አይናችሁን ሳትነቅሉ የምታዩት ፊልም ነው። ሌላኛው ጽናት የሚለው ፊልም ታሪኩ አሪፍ ሆኖ ነገር ግን ብዙ ወሬዎች ስለሚበዙበት ምናልባት ፊልሙ ሊሰለቻችሁ ይችላል። ነገር ግን ፊልሙ እንደዛ የሚሰለቻችሁ ከሆነ እኔ በየጊዜው የእያንዳንዱን ክፍሎች እንደዚሁ አይነት በትረካ መልክና እናንተን ለጥያቄ ያሳተፈ ለመልስም አስተያየት እንድትሰጡበት አድርጌ አንዳንድ ቪዲዮ ለእያንዳንዱ ክፍል እሰራለሁ። የዋዳን ድራማ ብዙ ሰዎቹ ስትጀምሩት በጣም አሪፍ ድራማ ነበረ። እስከ ክፍል 40 እና እስከ ክፍል 45 ያለውን ድረስ ብዙዎቻችሁ በጣም አሪፍ አድርጋችሁ ስታዩት ነበረ። ከክፍል 45 በኋላ የዳይሬክተሩ አቅጣጫ ፊልሙን ስለቀየረው ብዙዎቻችሁ ጠልታችሁትና የጥንቆላ ስነ ስርዓትን እያስገባችሁበት እኛ ከዚህ ምን መማር አለብን የሚለውን ካያችሁ በኋላ ለተከታታይ 2 ሳምንታት ፊልሙ ሳይለቀቅ ስለቆየ ረስተውት በዛው ትታችሁት ነበረ።
ነገር ግን አሁን ተመልሳችሁ እንድታዩበት እምመክራችሁ አንድ ነገር አለ። ዮአዳን ድራማ ላይ አሁን ዮአዳንና ሳሚ ፍቅረኛሞች ሆነዋል። እዛ ቤት ውስጥ ያለ ወላጅ እየኖሩ ነው ያሉት። ምን ሊያጠፉ ይችላሉ? ምን ሊደረግ ይችላል? የሚለውን አብረን የምናየው ይሆናል። እዛ ላይ ሂሩት የምትባል አንዲት መጥፎ ሆና የምተውን ልጅ እዛው አካባቢ ላይ እብደትን ተከናውና ነገር ግን ጤነኛ ሆና እሷ እንዳትታሰር እያየችው ያለውን ስቃይ አሁን ላይ ማየት ይኖርባችኋል ብዬ አስባለሁ። አዳዲስ የጀመሩ ተከታታይ ድራማዎችንና አሪፍ የሚባሉ ፊልሞችን በዚሁ ላይ በአንድ ድምፅ አድርጌ በጥሩ ሁኔታ ተርኬ የማቀርብላችሁ እኔ ዙበይር እባላለሁ። የቻናሌም ስም አዳዲስ ይባላል። እኔን ለማበረታታት subscribe ማድረጋችሁን አትርሱ። በቅርቡ 50,000 የምንገባ ይሆናል። አሁን ላይ 40 ቤት እንዳለን አትርሱ። ስለዚህ እባካችሁ አዳዲሶች subscribe በማድረግ በማበረታታት 50 ሺና ከዛ በላይ እናርገው። የእኔ ቤተሰቦች አብራችሁኝ ስላያችሁ ከልብ አመሰግናለሁ።